ሰላም ሰላም፣ እንዴት ናችሁ? ውድ የሂሩት ቲዩብ ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን አለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ መነጋገሪያ የሆኑ ልጆች አሉና እነዚህ ልጆች መቼም ሁላችሁም ታውቋቸዋላችሁ። ፍቅር ጀመረናል ብለው አባይ ቲቪ ላይም ቀርበዋል። በሚለቋቸው ቪዲዮዎችም ጓደኛሞች እንደሆኑ ነግረውናል ማለት ነው። ዛሬ ላይ ደግሞ እስኪ ተለያይተናል የሚል አንድ ቪዲዮ ልጁ ሰርተዋል እና እስኪ አይተነው እንመለስና አንዳንድ አስተያየቶችን እንሰጣለን። ወደ ቪዲዮ እንሂድ።
አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። እንደውም እንደዛ ስትል እኔ የቲክቶክ ቤተሰቦቼንም የሚያቆኝም ህብረተሰብ አስቀይሜያለሁ። ኦርቶዶክስ ሆኜ እንደዚህ ጋጦጥ ስራ ነው የሰራሁት እና በዚህ አጋጣሚ በጣም ይቅርታ። በእምነቴ አልደራደርም፣ መቼም ቢሆን አልደራደርም። ያው የሚገርምክ ነገር እንደውም እዚህ wallet ኤ ውስጥ 3 አመት ሊሆነው ነው መሰለኝ። ለዛ ነው ቅድም wallet ኤን ያልኩት ከኪሴ ያወጣሁት ማለት ነው። ይህ ስዕል ይታያል። ብዙ ጊዜ ነው፣ በጣም በጣም ብዙ ጊዜ ነው። ማርያምን እንዴት እንደምወዳት እኔ ነው የማውቀው። ከእናቴ ከወለደች እናቴ ቀጥሎ ዋነኛዋ እናቴ እሷ ነች።
እንግዲህ ውድ ቤተሰቦቻችን እንደሰማችሁት ነው። ያው የእምነት ጉዳይ እንዳለያያቸው ነው የተናገረው እና ሌላም ላይ ካያችሁት አንዳንድ የተቆራረጡ ቪዲዮዎች ላይ ማርያምን ከማያምን ሰው ጋር አብሮ መኖር እንደሚከብድ ሲናገር ነበረ። ግን ትልቁ ነገር እዚህ ጋር መጀመሪያውኑ ጴንጤ እንደሆነች ያውቃል። ስለዚህ ጴንጤ እንደሆነች እያወቀ ስለሆነ የገባበት አሁን ለምን እንደዚህ ማለት አስፈለገ? አንዳንድ ጊዜ አንቺም በሃይማኖትሽ እኔም በሃይማኖቴ የሚባል ነገር የለም። እምነት ውስጥ ፍቅር አዎ ትልቅ ነው፣ ያሸንፋል። ከምንም በላይ ነው ፍቅር። ግን ከሁሉም በላይ ደግሞ ከፍቅርም በላይ ደግሞ ሃይማኖት ይበልጣል እና ማንኛውም ሰው በራሱ ሃይማኖት ነው መጋባት ያለበት። የኛ ኦርቶዶክስ ከማንኛውም ሃይማኖት እምነት ተከታይ ጋር እንድንጋባ አይፈቅድም። የሁሉም እንደዛው። እዚህ ጋር በጣም ራሱ አስቦበት ነው የገባው፣ አምኖበት የገባው ነገር አሁን ላይ በእምነት ነው ምናምን ብሎ እንግዲህ ልጅቷ ኦርቶዶክስ እንደምትሳደብ ተናግሯል። እስኪ ደግሞ እሷ ያለችውን ደግሞ ሰምተን እንመለስ።
ሰላም፣ እንዴት ናችሁ? የኢትዮጵያ ሕዝብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን የሆነ ላወራ የመጣሁት ነገር አለ። ማለት በምንድን ነው ላወራ የመጣሁት? በአብርሎ ጉዳይ ነው ማወራ የመጣሁት። I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል፣ ስለ ምን፣ ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር፣ እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ህዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያም እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እርሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው፣ ጴንጤዎች ብዙ አሉ ጓደኞቼ ኦርቶዶክሶች። እኔ በስዕል ምናምን So አሁን ምን ማለት እንደፈለግኩ ልንገራችሁና ይቅርታ በጣም ጌታን ስላልተመቸኝ ነው መኪና ውስጥ ምናምን ነኝ፣ ግን ቶሎ ብዬ ለዚህ ጉዳይ ድምጽ መስጠት አለብኝ በሚል ነውና እንዳልኳችሁ እኔና እሱ ምንም የለንም፣ እኔ እናንተ ምንም እንደሌለን ለህዝቡ እናገራለሁ ምናምን ስላልኩት ያው እንደዚህ ያደረገው ማለት ነው። ያው በጣም ይቅርታ አድርጉልኝ። እሺ ካጠፋውም ይቅርታ አድርጉልኝ። የኢትዮጵያ ሕዝብ በጣም ነው የምወዳችሁ፣ ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ የምታበረታቱኝ። So ዛሬ ደግሞ የለቀኩት ይሄ ቀለበት ምናምን promotion ነው ለእኔ ስራ መጥቶ ነው። ከእሱ ጋር ስሪ ስባል አልሰራም አልኳቸው። ለሱ ከእሱ ጋር ስለማልሰራ just promotion ነው የሰራሁት እና አመሰግናለሁ በጣም thank you so much ስለምትደግፉኝ ስለምታበረታቱኝ አመሰግናለሁ። የኢትዮጵያ ሕዝብ ሁላችሁም ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት ሁላችሁንም በጣም ነው የምወዳችሁ። አመሰግናለሁ።
ጸባዩ ተቀይሯል ሙሉ ለሙሉ ማለት ነው። ማለት ያው እንደነገርኳችሁ ከቀለበቱ ቀን ጀምሮ ማለት ነው። ያው እኔ በሴትነቴ ክብሬን ዝቅ አድርጌ ያን ሁሉ ፕሮግራም አዘጋጅቼ ቀለበት ገዝቼ ረግጦኝ ሄዶ ግን normal ነው። ምን እንዳጋጠመው ሳላቅ አልናደድም ብዬ ያንን ነገር የሚያክል ነገር እንደዛ ረግጦኝ ሄዶ ምንም አልመሰለኝም ነበረ። ማለት ቢያንስ የሆነ የሚከብድ የተሸከመው ነገር ቢኖር ነው። ለመንገርም የዛን ጊዜ እንዳያችሁት ነው። ምንም አልፈለግም። በቃ አስረዳኝ ስለው ምንም ሊያስረዳኝ ፈቃደኛ አልነበረም። ከዛ ምንም ምንም ሳይለኝ ነው በቃ አሁን መናገር አልችልም ምናምን ብሎ ነው የሄደው። እና ያው እኔ አሁን በጣም በቃ ውሳኔዎችን ወስኜ በቪዲዮ መጣሁት። ምንም የተዘበራረቀ ነገር ለማውራት የሆነ ነገር ምናምን ሳይሆን ጨርሼ ወስኜ አስቤ ሁሉን ነገር በቃ አስተካክዬ ነው የመጣሁት። እና ያው ነገሮችን መጀመሪያ ልንገራችሁ ብዬ ነው ማለት ውሳኔ ግር እንዳይላችሁ። እኔ አሁን እዚህ ቡታጀራ የመኖር ሀሳብ የለኝም። ከቡታጅራ ለመውጣት ነው ማለት ያው ለሱ ቪዲዮ ሰራላችኋለሁ ብዬ አስባለሁ። ግን ያው ሀሳቤን በቅደም ተከተል ለማስረዳት ያህል ነው እና ሁሉን ነገር መቼስ ከዚህ በኋላ ይቀጥላል ብዬ አላስብም። በቃ ከሽፏል ሁሉ ነገር ማለት ነው። ላይመለስ እንዴት ነው ወረቀት ሲቃጠል አመድ ይሆናል፣ መቼም አይመለስም። ስለዚህ ፉም መቼም ላንገናኝ ተለያይተናል ማለት በቃ መቼም በጣም ትልቅ ነገር ተፈጥሯል መሀላችን ማለት ነው። እንኳን ወልደን ከብደን ሌላ ነገር ተጋብተን ምናምን አልመጣ ይሄ ነገር ፈጣሪም በጊዜ ያደረገው አውቆ ለምክንያት ነውና ያው እንግዲህ ስልኬን ስለማያነሳ የሱ
ምን አተርፋለው ከቃሉ ላይ አልፍ ካለው ስንቄ ነው ትዝታ ለፍቅር ውለታ ትዝታ ትዝታ ትዝታ።
ቪዲዮ አስጀምረው ቆይብኝ 30 ደቂቃ ብለህ ግን 1 ሰዓት ሊሆን ነው። ያው እኔ አሁን
ማለት በእንደዚህ መልኩ ባጠሪ ደስ ይለኝ ነበር ስልሽ already ቪዲዮን imagine እያደረግኩ ነው የመጣሁት። ባይዜ አምናለሁ። አሁን ምን አስበሽ እንደጠራሽ
ቆይ አይደለም፣ እሺ፣ አንዴ ስማኝ፣ አንዴ ስማኝ። ምን አይነት ቪዲዮ ልንሰራ እንችላለን? እንዲህ ስታስበው ከኔ እናንተ ሁኔታ አንጻር ምን አይነት ቪዲዮ ልንሰራ እንችላለን?
ልታዳምጪ ፈቃደኛ ከሆንሽ አዳምጪ።
አዳምጣለሁ።
ማለት በቃ ምን imagine አድርገሽ እንደጠራሽኝ አውቄያለሁ። አሁን እነዛ ነገሮች already ተገቢ ናቸው ብለሽ የምታስቢ ከሆነ ምንም ነገር እንድታደርጊ እፈቅድልሻለሁ። የምሬን ነው የምልሽ እና
አመሰግናለሁ።
እሺ ላውራ አሁን ማለት ቤተሰብ ፊት እንደዚህ ባልሆን ደስ ይለኛል።
እሺ፣ ችግር የለም ቀጥል።
ስላለን ጉዳይ ባይዜ እኔ ውጭ መጨረስ ያለብንን ነገር ውጭ ብንጨርስ ደስ ይለኛል። ፍቅር አሁንም ቪዲዮ መቆም ካለበት ቪዲዮ ቆሞ አውርተን የምንጀምረው ነገር ካለ አውርተን እንጀምር። እኔ አሁን እያሰብኩት የመጣሁት ነገር አለ።
እያሰብክ ያው ልክ እኔ አሁን አስቤ የመጣሁትን አንዴ አስቤ የመጣሁትን አውርቻለሁ። አንተም አስቤ የመጣኸውን አውራ። So ይሄ የመጨረሻ ቪዲዮአችን ነው የሚሆነው እኔ እናንተ
እሺ
ያ
አሁን ምንም ማውራት አይጠበቅብኝም። ስልክም መቀበል አይጠበቅብኝም። በዚህ እኔና አንቺ ማለት ካሜራውን አጥፍተን መጨረስ ያለብንን ነገር እንድንጨርስ የምሬን ነው የምልሽ።
ሁሉን ነገር ያው ከመጀመሪያ እስከ መጨረሻ ቤተሰብ እያዩት ስለሆነ ይሄ ነገር ደግሞ አንዴ
እሺ እንደማመጥ ፍቅር ማንደማመጥ ከሆነ አሁንም አንግባባም።
እኔ እኮ ተረጋግቼ እየሰማሁህ እያዳመጥኩት ነው አይደል?
በራስሽ ወስነሽ አሁን ለምሳሌ አላቅም ብለሻቸው ይሆናል፣ ብዙ ነገር ብለሻቸው ይሆናል።
ቪዲዮን አስቁመን እኮ ማየት እንችላለን የተቀረጸውን ማለት ነው።
ከማየትም በላይ ፍቅር ማውራት ይኖርብናል። ከቪዲዮ ውጪ ማውራት ይኖርብናል። እናውራ እሱ ነገር ብቻ ግን አላቅም ለማውራት ፈቃደኛ ካልሆንሽ ስለ ውሳኔሽ ለኔ ማሳወቅ የፈለግሽው ነገር ካለ ውሳኔሽን አሳውቂኝ። ሁሉንም ነገር ለመቀበል
አሁን ወደ ጉዳይ መጣህልኝ። እሺ
No ወደ ጉዳይ ምናምን ነገር አይደለም ፍቅር፣ እኔ እያሰብኩት የመጣሁት ነገር አለ ፍቅር። የኔን እውነት መቀበል ማመን ካቃተሽ ሁሉም ነገር ይቅር፣ ሁሉም ነገር ይቅር። ፍቅር አንዴ እኔን ልትረጂኝ ፈቃደኛ ካልሆንሽ ፍቅር ሁሉም ነገር ይቅር፣
በቃ ይቀራል። ችግር የለም ማለት እሺ በቃ ምንም የሚመለከተኝም ነገር የሚያገባኝም ነገር የለም።
ስለሆነ ብቻ ነው የደበረኝ።
ምክንያቱም ስለ አንተም ስለ ሁሉም ስለ ምንም ነገር everything እኔ ምንም የሚያገባኝ ነገር የለም። በቃ
ስለዚህ
ስለ ህይወትህ በአጠቃላይ በቃ ስለ ህይወትህ አንዴ በቃ ሰማሁ።
እሺ እኔ ባይዜ ማለት ነው ለአንቺ ተጨንቄ ባይሆን ብዙ ነገሮችን አደርግ ነበር። ፍቅር እኔ ለአንቺ በማሰብ ነው አንቺ እንዳትሰሚ።
አመሰግናለሁ። እሺ አሰብክልኝ፣ አመሰግናለሁ በጣም። ይኸውልህ አሁን ለቤተሰብም የነገርኳቸውን አሁን ለአንተም ልድገምልህ። አሁን እኔ እናንተ መሀል በጣም ትልቅ ነገር አለ፣ ትልቅ ግድግዳ አለ። ከአሁን በኋላ የምንቀጥልበትም ምንም ምክንያት የለም።
እሺ አንዴ ማለት ግድግዳ የምትይው ይሄ አሁን የመጣው ነገር ነው። እኔ ፍቅር ከአንቺ ጋር ብዙ ነገር አሳልፈናል።
እሺ አሳልፈናል። Okay
አይደል? እሺ አላውቅም፣ አሳልፌያለሁ። እሺ ግን
እኮ አሳልፈናል። እሺ ምን ይሁን?
አሁን የመጣውን ነገር ለምንድን ነው በዚህ ፍቅር እኔ የምሬን ነው።
ይሄ ነገር አሁን እንዲታየክ የሁሉ ቀናት የሁሉ ሳምንት ሲቆጠር ምንም አልመሰለህም?
መስሎኛል እኮ ፍቅር።
እና እሺ
እሺ በይኝና እንዴ በዚህ እነዚህ አሁን እኔ ላይ የተፈጠሩት ነገሮች አንቺ ላይ ተፈጥሮ ቢሆኑ እኔ የምሬን ነው።
እኔ ላይ ቢፈጠር ልንገርህ፣ እኔ አንተ ላይ ቢፈጠር እኔ ላይ ቢፈጠር ይሄ ሁሉ ቀን አይደለም መጥቼ ላማክርህ እንደዚህ እንደዚህ ተፈጥሯል ብዬ ነው እንጂ በጭራሽ እንደማልጠፋ እኔ በራሴ 100% እርግጠኛ ነኝ።
አንቺ ልክ አልሆነም። እኔ ድንገት ስለሆነብኝ ነው የጠፋሁት። ፍቅር
ወይኔ ምንድነው አንተ ድንገት በተፈጠረ ቁጥር ለኔ ማማከር ያህል ለኔ የሆነ ነገር የማህለት ያህል መጥፋት በጣም big shame፣ እግዚአብሔርን በጣም የሚያስጠላ ነገር ነው።
እንዴ እንደማመጥና ማንደማመጥ ግን የጭቅጭቅ ነገር ነው ለቤተሰቦች።
እሺ እኮ ቤተሰብን አክብረን አሁን በስነ ስርዓት ብናወራ በጣም የተሻለ ነው።
እሺ አሁን ማለት እሺ ልስማሽና ምንድን ነው ሀሳብሽ?
እሺ ሀሳቤ እኔ ያው ከሁሉም ነገር መራቅ እፈልጋለሁ። ሁሉንም cut ማድረግ ያለብኝን ነገር cut አድርጌ ጨርሼ ከቡታጅራ መውጣት ነው የምፈልገው እና እኔም ካንተ ጋር ያለኝንም ነገር ሳይቀር ነው cut ማድረግ ነው የምፈልገው ማለት ነው። እና አሁንም ይሄንን የመጨረሻ ቪዲዮ ነው ስልክ በቃ ካንተ ጋርም ለመስራት ቡታጅራ ላይ የምሰራው የመጨረሻ ቪዲዮ ነው እና ካሁን በኋላ እኔ ካንተ ጋር መቀጠል በጭራሽ አልፈልግም። አንተም idea ው አለክ ብዬ አላስብም።
ስትይ መቀጠል ስትይ ከቡታጅራ
ከቡታጅራ መውጣት ማለት ነው ከቡታጅራ መውጣት ነው። እዚህ ሀገር በቃ ቡታጅራ ላይ ብዙ ነገሮች እየተፈጠሩ ነው።
ማለት ከኔ ጋር cut ማድረግ ስትይ ምን ነው cut የምታደርጊው?
እኔ እና አንተ ያለንን ነገር በቃ ስልክ ራሱ ባንደዋወል
እኮ okay፣ አለመደዋወል ሌላ ነገር ነው።
አለመደዋወልም አለመገናኘትም በቃ ሙሉ ነገራችንን cut ማድረግ አለም በቃ ፍቅር የምትባል ሰው አታውቅም፣ ፉ የምትባል ፍቅር የምትባል ሴት አታውቅም፣ እኔ ፉ የሚባል ወንድ አላውቅም። በቃ አንተም ሌላ ህይወት ጀምረሃል፣ እኔም ህይወት ይሄንን ውሳኔ ስወስን
የምን ህይወት? ወይኔ ፍቅር እንዴ really የምርሽ ነው እያወራሽ ያለሽ?
እኔ የምሬ ነው እግዚአብሔር።
እኔ ምን አይነት ህይወት ነው የጀመርኩት?
እንዴ አለክ በቃ ይሄ እኮ ያልተቋጨ ህይወት አለክ፣ ያላለቀ ህይወት አለክ። ስለዚህ እኔ ነኝ እንትን ያልኩት። Already አንተ ህይወትም ሳይሆን ቤተሰብ መስርተሃል። So ስለሆነም
ፍቅር ነገር ልትነግሪኝ ነው ማለት እየጠራሽ በዚህ እኔ ነገር ሌላ ነገር ነበር እያሰብኩ የመጣሁት።
ምንድን ነው የምታስበው?
እሺ አንዴ ስለ እኔና አንቺ ግንኙነት ማቆም አስበሽ ነው የጠራሽኝ በቪዲዮ ለዚያው? Really የእውነትሽ ነው?
የእውነት።
በጣም ያናደደኝ ምን ታውቂያለሽ?
ምንድን ነው የሚያናድድ? እስቲ ንገረኝ። ቶሎ አስረድተን እኔ አንዳንድ ነገር ማድረግ አለብኝ ልሄድ ነው።
ምንም ማድረግ አልፈልግም። በዚህ ስልሽ በጣም አመሰግናለሁ። እኔም እስከዛ በዚህ ዛሬ ላይ አንድ ነገር ነበር ይዤልሽ የመጣሁት ፍቅር፣ የእውነትሽ ወሰነሽ ይሄን ነገር ልትነግሪኝ ከመጣሽ አመሰግናለሁ። በጣም thank you። እኔ ምንም አይነት በዚህ አሁን በጣም የጥፋተኝነት ስሜት የተሰማኝ ነበር። አሁን ግን ከዛ ነፃ ሆናለሁ። የምሬን ነው የምልሽ። አንቺ ይሄንን ውሳኔ ወስነሽ ይሄንን ነገር ለኔ ለማሳወቅ ከጠራሽኝ እኔ እስከዛሬ ያጠፋኋቸው ጥፋቶች ምንም አይደለም። በጣም የጥፋተኝነት ስሜት እየተሰማኝ ነበር። ከዛሬ ጀምሮ የጥፋተኝነት ስሜት አይሰማኝም። ዛሬ ግን ስመጣ አንድ ጉዳይ ነበር ይዤልሽ የመጣሁት። የምሬን ነው የምልሽ።
ምንም አይነት ጉዳይ እኔ ጋር ይዘህ የምመጣበት ምክንያት የለም። ምንም ይዘህ ልመጣ አትችልም።
ትሰሚኛለሽ? ትሰሚኛለሽ? አንቺ ጉዳዩን እንኳን ለማጣራት ፍቃደኛ አይደለሽ።
ምንድነው የማጣራው? አንተ እኮ
አንድ ነገር ስሚኝ፣ ይሄ ነገር የእውነት አንቺ ላይ ተፈጥሮ ቢሆን ወላሂ ላዚም መረዳት ባለብኝ ልክ እረዳሽ ነበር።
ምንድነው? እኔ እንዳንተ አላደርግማ፣ አላደርግም።
እኔ ስሚኝ፣ አዳምጪኝ። እርግጠኛ አይደለንም እኮ ይሄ ፍቅር፣ እርግጠኛ እኮ አይደለሁም። ፍቅር እንደዚህ የሚባል ነገር እኮ
እኔ ለመጨቃጨቅ ለሆነ ነገር ምናምን አይደለም የመጣሁት ማለት ነው።
እሺ እኔ አዳምጪኝና ፍቅር እርግጠኛ ባልሆንሽው ነገር ውሳኔ ወስነሽ በኋላ የሚጸጽትሽን ነገር እንዳትደርጊ።
አይጸጽተኝም።
ፍቅር እኔ ከዚህ በኋላ ከዚህ በኋላ ይሄን ቃልሽን እንዳትረሽ።
አይጸጽተኝም። አልረሳም።
እንዳትረሽ።
አልረሳም። እሺ
እሺ፣ ብቻ የመጣሁበትን ጉዳይ አሳውቂሽ ልሂድ። የምሬን ነው የምልሽ ፍቅር ማለት እኔ ተይው፣ ከአንቺ ጋር ያለኝ ነገር ሁሉ ነገር ሊቆም ይችላል።
አረ በእግዚአብሔር፣ አረ በጌታ ቀልድ ነው ያዝከው? በእኔ ላይ ቀልድ ነው ያዝከው? በመድኃኒዓለም ጌታ ምስክር። አረ በጌታ እንዴ ይሄንን ሀሳብ ጭራሽ እንዴት መጣልክ? የእውነት እንዴት መጣልክ? ማትሙት እንዴ?
እኮ እያስመሰልክ እያልሽ ነው።
ወይኔ ጌታ ሆይ፣ እኔ ክብሬን ዝቅ አድርጌ በሴትነቴ በስንት ነገር imagine የተደረገውን ነገር ሙሉ dismiss አድርጌ ቀለበት እናርግ ስልክ አልፈልግም ብለህ አሻፈረኝ ብለህ ገፍትረህ የሄድክ ሰውዬ ዛሬ ላይ ቀለበት አድርገህ የመጣህ፣ አረ በእግዚአብሔር አረፉ እንዴ!
አዳምጪኝ። በዚህ እኔ ዛሬ ላይ ቀለበት ላደርግልሽ አይደለም የመጣሁት ፍቅር፣ እያንዳንዱን እውነት ማወቅ አለብሽ ብዬ ብቻ ስላሰብኩኝ ነው። እያንዳንዱ ነገር ሊቀር ይችላል። እውነቱን ብቻ ማወቅ አለብሽ ብዬ ስላሰብኩ ነው።
ምኑን የትኛውን እውነት ነው የማውቀው? እኔ እኮ ግራ ገባኝ። እንዴ ናትና አይ ጌታዬ፣
ፍቅር አዳምጪኝ። ፍቅር እኔ ቀለበት ላስርልሽ አይደለም የመጣሁት ዛሬ።
ልታስርላት ነው ለሷ? ምን ነው ዋሻ? ኧረ በጌታ እሺ ቀጥል። እኔ ልሄድ ነው፣ ፀሐዩ የበረታብኝ ነው።
እሺ እስከ ዛሬ ቀልድ እንዳያሽ ባቅ ይህን ያህል ጉዞ አልጓዝም ነበር። ይህን ያህል እርምጃ ካንቺ ጋር አልራመድም ነበር። የምር በራሴ ነው ያፈርኩት። እኔ የህፃን መንገድ እንደጀመርን ባቅ ድሮ ነበር cut ማድረግ የነበረብን እኔና አንቺ ስልሽ እያንዳንዱን ነገር የኔና የአንቺ ፍቅር challenge ይሄ ብቻ አልነበረም። ብዙ ነገር ተወጥተን ነው እዚህ የደረስነው። ገብቶሻል። ዛሬ ላይ አውቃለሁ በቃል ደረጃ ትልቅ ዱብዳ ነው የመጣብን። ግን ፍቅር እስቲ ለምንድን ነው ጠላት እንዳለብን ልትገነዘብ ያልሞከርሽው? ፍቅር ለምንድን ነው ቶሎ ማመን የፈለግሽው? ለምንድን ነው በፎቶና በቪዲዮ የመጣልሽ ማስረጃ ብቻ ማመን የፈለግሽው? ለምንድን ነው እኔን ማመን ያልፈለግሽው? እኔ ዛሬ ላይ ምንም ይህንን ነገር ልሽር አይደለም ባይዜ እኔ ውሳኔሽን ላስቆምሽ አይደለም ፍቅር። ዛሬ በቃ እኔ እንደዚህ አይነት ውሳኔ እንደወሰንሽ አላውቅም። ብቻ ግን ዛሬ ላይ በትንሹ እንኳን የሆነ ነገር መለስ ካደረገሽ ብዬ ነው ፍቅር። እኔ ለሰላም የመጣሁት። እሺ እኔ ከአንቺ ውጪ ብቻ እሺ ቤተሰቦች ማለት ብዙ ነገሮች በዚህ ልክ የሚቀጥሉ ከሆነ ጥሩ አይደለም። እኔ ፍቅር አንድ እውነት እንድትረጂኝ የምፈልገው ምንድን ታውቂያለሽ? በጣም ለቀለበታችን ጓጉቼ ነበር። በጣም ስለ ቀለበታችን ተጨንቄ ነበር። ከምታስቢው በላይ ወጪ አድርጌ ፕሮግራሞችን አስቤ ነበር። ጓደኞቼን ጠርቼ ነበር። ቤተሰቦቼን ጋብዤ ነበር። እንዳንቺ ፍቅር ቀለበቴን ገዝቼ አስቀምጬ ነበር። ፍቅር ግን ቀለበትም ያህል ነገር አድርጌልሽ ይህን ነገር ብትሰሚ በጣም የምትጎጂ መሰለኝ። በጣም የሚሰማሽ፣ በጣም የሚከፋሽ፣ ሁሉንም ነገር ልናስቀር እንችላለን ፍቅር። ግን ዛሬ ላይ እውነቱን ማወቅ ካለብሽ እውነቱን ታውቂያለሽ።
ዛሬ ላይ አልነበረማ ማወቅ የነበረ።
አንዴ አዳምጪኝ። በቃ እኔ ብዙ ነገሮችን lose አድርጌያለሁ። አንቺ ብዙ ነገሮችን አውቃለሁ። በደንብ የሚያስደብር ስራ ነው የሰራሁት አውቃለሁ። ግን ምናልባት ከዚህ በላይ ትደበሪያለሽ ብዬ አስቤ ነው። ምናልባት ከዚህ በላይ ከፋሻል ብዬ አስቤ ነበር።
እንግዲህ ያው እነዚህም ልጆች ሁለቱም ተመሳሳይ ሃይማኖት አይደለም ሃይማኖታቸው። ወንድ ልጅ ሙስሊም ነው፣ እሷ ክርስቲያን ናት። ሲጀመር እንደማይሆን ያውቃሉ። በቃ እኛ ላይ የሆኑ mood የሚይዙት ራሳቸው ላይ እግዚአብሔር ይወቅና አንዳንዴ ወይም እዛው በመሀል ብትጨርሱት ሚዲያ ላይ የሚመጣና የማይመጣ ነገር ለይታችሁ ብታውቁ ማለት ህዝብም ተመልካችም አሁን እውነት እንደሆነ ነው የሚያስበው። አሁን የእነዚህ ልጆች በጉጉት ነው የማያቸው፣ በጣም እወዳቸዋለሁ። ግን ሃይማኖት ላይ ከባድ ነው የሚሆነው። ብቻ አሁን ሁለቱም በልና ተጋቡ፣ የሚወለደው ልጅ ክርስቲያን መሆን አይችልም። በእስልምና ሙስሊም ነው መሆን የሚችለው እና ይሄ ማህበረሰብ ውስጥ ቤተሰብስ እንዴት አድርጎ ይቀበላል? ሙስሊምና ክርስቲያን ሁለቱም የተከበሩ ሃይማኖቶች ናቸው። በየራሳችን ሃይማኖት ተጋብተን በየራሳችን ነው መኖር ያለብን እንደኔ ማለት ነው። እና ብታስቡበት የምትናገሩትም ወይም የምታደርጉትም ብታውቁ ምንም ሃይማኖት ፍቅር ይበልጥበት አምር ፍቅር የሚበልጥ የሚባል ነገር የለም። እዚህ ጋር ሃይማኖት ሃይማኖት ነው። ከምንም በላይ ነው ሃይማኖት። ዋጋ የተከፈለለት ነገር ሃይማኖት ነው። ስለዚህ እንግዲህ ያው mood ያዙብን። እስኪ ደግሞ አሁን ከዚህ የተሻለ ዘና ፈታ የምንልበትን ቪዲዮ አይተን ሳቅ ሳቅ እያለን እንግዲህ ቪዲዮአችንን እንጨርሳለን።
እንዴት ነሽ? እግዚአብሔር ይመስገን። እዚህ ሰፈር ነኝ።
ሞት እንትን በእናትሽ እዚህ ሰፈር ነኝ። ከአረብ ሀገር ነው የመጣሁት። አንድ 6 ዓመት ከ6 ወር ምናምን ቆይቼ አፈር ግጬ ነው ድንጋይ በልቼ ከሰው ሀገር የዋዛ አይደለም እና ሲመጣ ሀገሯ ብዙ ተቀያይራለች እና የሰው ቤት ጠፋብኝ። እዛ አካባቢ አንድ እጮኛ ነበረኝ።
ማነስ?
እንትን በርገና ይባላል።
በርጉ አውቀዋለሁ። እሱ ያንቺ እጮኛ ነው እንዴ?
የት ነው ያወቅኸው?
አውቀዋለሁ።
ማለት እንዴት ነው የተዋወቃችሁ?
አንዷን የኔን ዘመድ እኮ አግብቷል።
የኔ እጮኛ እኮ
ኧረ አግብቷል። እሱ አግብቶ እኮ ስድስት ወልዷል።
ማለት እንዴት በኔ ብር በኔ ገንዘብ?
እኔ እንጃ።
ያዥ እንዳልጥለው ይሰበራል ደግሞ። ባጃጁስ?
ባጃጇንማ ሽጧታል።
ማለት ሞተሩስ?
ሞተሩንም ሽጦታል።
ሚስቱ ምን ሰው ናት? የዚህ ሀገር ሰው ናት? ወዴት ይጮሃል? ወዴት ይደረሳል? ወይ
ኢትዮጵያ ሕዝብ ደሃ ነው። ይሄ እንካ መተህ ብላ። ይሄው ዳቦ ግዛ። ሌላ ምን ገዛለህ? ለምን ኬክ አበላ? ኬክ እንካ ብላ። ኬክ ይሄው። እና የኔ ቆንጆ ምናልባት ምንድን ያልሽው እዚህ ጋር ለምን ትቀናላችሁ? እኔ ገንዘብ ስላገኘሁ፣ እኔ በጣም ሀብታም ስለሆንኩኝ፣ በጣም ሀብታም ነኝ። ስላላወቃችሁ ቤት እያሰራው ነው።
እንግዲህ እቺ ደግሞ የኢትዮጵያ ሕዝብ ድሀ ነው እያለች ብር እየበተነችልን ነው። ሰው እንዴት እድሜው እንኳን ሲገፋ አይበስልም። ስማ።
Hey, y'all, come look at this.
It's about to go down.
Don't do anything stupid.
Are you playing? What type of plane is this? This is playing.
She what? What be this? What be this? What be this? Hey! Ayé mi tèmi bá mi.
God have mercy upon us.